ስራ ያልነበረኝ ጊዜ በጣም ከባድ ነበረ። ለምን ቤት ነው የምውለው፣ የትም የምሄድበት ነገር የለም። ሁሉ ነገሬ ድብርት ውስጥ ነበረ። ግን ያው በሰው ድጋፍ፣ በቤተሰቦቼ ድጋፍ ወጣው። ይህን ስልጠና እንትን አልኩኝ፣ ቀበሌ ሄጄ ተመዘገብኩኝ።
የሃና ንጉሴን ስም መዝገቡ ላይ ያሰፈረው የድሬዳዋ ጽሕፈት ቤት ስሟን ያስተላለፈው ወደ ቀጣሪ ድርጅት ሳይሆን ስልጠና ወደሚሰጥ ፕሮጀክት ነበረ።
ይህን ስልጠና ማለት ውይ በቃ ቦዘኔ ነበር የምሆነው።
ለሃና ንጉሴ ስልጠናውን የሰጣት ኤስኤንቪ የልማት ድርጅት ከማስተር ካርድ ፋውንዴሽን ጋር በመተባበር በወጣቶች የሥራ ፈጠራ ዙሪያ ተግባራዊ እያደረገው ያለው የራዕይ ፕሮጀክት ነው። ፕሮጀክቱ ለሥራ ፈላጊ ወጣቶች የሚሰጠው የሕይወት ክህሎት ስልጠና ወጣቶቹ ሕይወታቸውን በቁም ነገረኝነት እንዲመሩና ብቁ ሠራተኞች እንዲሆኑ የሚያስችሏቸውን መሠረታዊ እውቀቶች በማስጨበጡ ላይ ያተኮረ ነው።
መጀመሪያ በራሴ እንድተማመን ማለት ነው፣ ራሴን እንዳውቅ አድርጎኛል። ማለት ቤት ከመቀመጥ ወጥቼ እንድሰራ፣ የራሴን ስራ እንድፈጥር አድርጎኛል።
ከሰው ጋር የመግባባትን፣ የስራ ሰዓት ማክበርን፣ በጣም የተለያዩ ማህበራዊ ህይወቶችን፣ የቁጠባ ባህሌን እንዳዳብር ብዙ ነገር ተምሬያለሁ።
እነ ሐና ከስልጠና በኋላ ወደ ቤታቸው አይሸኙም። ይልቁንም ፕሮጀክቱ የነባሮችንም ሆነ የአዳዲስ ሰራተኞችን ብቃት በማሳደጉ ረገድ ቅንጅት ፈጥሮ ከሚሰራባቸውና እንደ ሸሙ የምግብ ዘይትና ፍሬ የታሸገ ውሃ ማምረቻ ፋብሪካዎች ካሉ ቀጣሪ ተቋማት በማገናኘት ስራ ያስቀጥራቸዋል። በዚህም ወጣቶችን ብቁና ምስጉን ሰራተኞች፣ ቀጣሪ ተቋማቱን ደግሞ የተሻለ ምርታማና ውጤታማ ማድረግ ተችሏል።
አንደኛ መብትና ግዴታቸው ያውቃሉ። ሁለተኛ ምርታማነትን ጨምረውልናል።
Productivity ውም ጨምሯል። Absenteeism ኡም ቀንሷል። ብዙ ሰራተኛ ያን ያህል አይቀርም። Turnover ኡም ቀንሷል።
ሰልጣኞቹ ለተመደቡበት ስራ ሙሉ በሙሉ ብቁ ሆነው መገኘታቸውን ለማረጋገጥም ፕሮጀክቱ ለተቀጣሪ ተቋማቱ አስፈላጊውን ስልጠና በመስጠትና በጋራ በመስራት የሥራ ላይ ምክር አገልግሎት እንዲያገኙ ያደርጋል።
እዚህ coaching and monitoring የሚባል session አለ። ያ ማለት እዛ የሰለጠኑት እዚህ on job ላይ apply እያደረጉ ነው ወይ? On job ላይ ደግሞ እንከታተላቸዋለን፣ እንጠይቃቸዋለን፣ assist እናደርጋቸዋለን።
ሐናና ሄለንም ብቃታቸውን በማስመስከራቸው 2 ዓመት ባልሞላ ጊዜ ውስጥ ሁለትና ሶስት ጊዜ የሥራ ላይ እድገትን ለማግኘት በቅተዋል።
መጀመሪያ እዚህ ስቀጠር በ handle ነበረ። ከዛ ያው ፈጣን ስለሆንኩኝ እድገት አግኝቼ light ላይ እገኛለሁ።
ምትረዳት ነበርኩኝ። ከዛ assistance operator እየሆንኩኝ አሁን lead operator ላይ ደርሻለሁ። ይህን ስራ ከጀመርኩኝ 2 ዓመት ነው።
የራዕይ ፕሮጀክት የሰራተኛውን ሕይወት በማሻሻሉና የሰራተኛ ፍልሰትን በመቀነሱ ረገድ አስተዋጽኦ የሚኖራቸውን የቁጠባና ብድር የህብረት ሥራ ማኅበራት በየተቋማቱ ውስጥ እንዲቋቋሙ ተገቢውን ድጋፍና እገዛም ያደርጋል።
በወር የሚያገኘውን በሳምንት ነው የሚያጠፋው። አሁን ግን ካለው ላይ እየቆጠበ ጥሩ ኑሮ አብዛኛውን ሰው ተለውጦበታል።
በራዕይ ፕሮጀክት ስልጠናና ሌሎችንም እገዛዎች ያገኙትና እንደነ ሐና ንጉሴና ሄለን ተሾመ ያሉ ወጣቶችም በኢኮኖሚው ብቻ ሳይሆን በባህሪያቸውም ለውጥ አምጥተው ቁም ነገረኛ ሕይወትን መምራት ጀምረዋል።
በጣም አባካኝ ነበርኩኝ በነገራችን ላይ። አሁን ቁም ነገር ላይ ነው የማውለው። ቤትም እያቀድኩበት ነው። እንዲሁም በመስሪያ ቤታችን ቁጠባ ተጀምሯል። እሱ ላይ ሙላ እሳተፋለሁ።
በፊት ምንም በቃ ዝም ብዬ ነበር፣ ችልተኛ ነበርኩኝ። አሁን ግን የራሴን ህይወት የራሴን ስራ አቅም እንዲኖረኝ አድርጎኛል። ይህን ስራ መስራቴ ግን አይደለም ለራሴ ለሌላውም እንትን እያልኩ ነው፣ ለሌላውም ተርፋለሁ ማለት ነው።